ካናዳና አውስትራሊያ በይፋ ለፍልስጤም የአገርነት እውቅናን መስጠታቸውን ተከትሎ እስራኤል ይህ በተለይ በምዕራባውያን ሀገራት እየተወሰደ ያለው እርምጃ ሐማስ ለፈጸመባት ጥቃት እንደ ሽልማት ነው በማለት በጽኑ እያወገዘች ነው። አሰላሙ አሌይኩም ወራህመቱላህ ወበረካቱ። እንደምናላችሁ ውድና የተከበራችሁ የሀገሬ ልጆች ኢትዮጵያውያን፣ ኤርትራውያን፣ ሰላም ለሁላችሁ፣ ሰላም ለሰው ዘር በሙሉ። ከፍልስጤም የምስራች ተሰምቷል። ከዩናይትድ ኪንግደም ቀደም ብላ ውሳኔዋን ያሳወቀችው ከዩኬ ጋር ጥብቅ ትስስር ያላት ካናዳ ስትሆን አውስትራሊያም እውቅናዋን በመስጠት ተከትላለች። ዩናይትድ ኪንግደም፣ ካናዳና አውስትራሊያ በይፋ ለፍልስጤም የሀገርነት እውቅና መስጠታቸውን አሳወቁ። ለ2 ዓመታት እስራኤል በጋዛ ላይ እያካሄደች ያለው ወታደራዊ ዘመቻን ተከትሎ በርካታ ሀገራት ለፍልስጤም የሀገርነት እውቅናን እየሰጡ ይገኛሉ። እስራኤል ይህ በተለይ በምዕራባውያን አገራት እየተወሰደ ያለው እርምጃ ሐማስ ለፈጸመባት ጥቃት እንደ ሽልማት ነው በማለት በጽኑ እያወገዘች ትገኛለች። ምዕራባውያኑ በተለይ አሜሪካ የምትገኝበት የቡድን ሰባት የበለጸጉት ሀገራት አባላት ለፍልስጤም እውቅናውን ለመስጠት የተለያዩ ምክንያቶች እያቀረቡ ፈቃደኛ ሳይሆኑ ቆይተዋል። ከዚህ ስብስብ ውስጥ ለፍልስጤም እውቅና በመስጠት የመጀመሪያዋ አገር ካናዳ ስትሆን በመከተል ደግሞ አውስትራሊያ ውሳኔዋን ስታሳውቅ እውቅናውን ለመስጠት እንደተዘጋጀች ስትገልጽ የነበረችው ዩናይትድ ኪንግደምም ውሳኔዋን በጠቅላይ ሚኒስትሯ ይፋ አድርጋለች። አውስትራሊያ ይህ የእውቅና የመስጠት ውሳኔዋ ለእስራኤል እና ፍልስጤም የሁለት ሀገር መመስረት የዓለም አቀፍ መፍትሄ አካል ነው ብላለች። የዩኬው ጠቅላይ ሚኒስትር ሰር ኪር ስታርመር በበኩላቸው የሀገራቸው ውሳኔ ያስፈለገው የሁለት ሀገራት መመስረትና የሰላም ተስፋ እንዲያንሰራራ ለማድረግ መሆኑን አመልክተዋል። ይህ ውሳኔ ሐማስ ምንም የወደፊት ተስፋ የሌለው ቡድን በመሆኑ ለሐማስ የተበረከተ ሽልማት አይደለም ሲሉ አጥብቀው ተናግረዋል። ስታርመር ጨምረውም ጋዛ ውስጥ በሐማስ ተይዘው ያሉ ሁሉም እስራኤላውያን ታጋቾች በአስቸኳይ እንዲለቀቁና እስራኤል በጋዛ ድንበር ላይ የጣለችውን ክልከላ በማንሳት ተጨማሪ እርዳታ እንዲገባ እንድትፈቅድ ጥሪ አቅርበዋል። ካናዳን ተከትላ ለፍልስጤም የሉዓላዊ አገርነት እውቅናን የሰጠችው የአውስትራሊያው ጠቅላይ ሚኒስትር አንቶኒ አልባኒዚ ባስተላለፉት መልእክት ውሳኔው የሁለት ሀገራት መፍትሄ ተግባራዊ እንዲሆን የሚደረግ ዓለም አቀፍ ጥረት አካል ነው። ካናዳና አውስትራሊያ ከወራት በፊት በመጪዎቹ ቀናት ኒውዮርክ ውስጥ በሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ለፍልስጤም እውቅና እንደሚሰጡ ሲያሳውቁ መቆየታቸው ይታወሳል። አክሎም ቢቢሲ ለፍልስጤም የአገርነት እውቅና መስጠት ምን ማለት ነው በሚል ቀርቦልናል። ፍልስጤም የነበረችና የሌለች ሀገር ናት። በበርካታ የዓለም ክፍል እውቅና ያላት፣ በውጭ ሀገር የዲፕሎማቲክ ተልእኮች የከፈተችና ኦሎምፒክን ጨምሮ በስፖርታዊ ውድድሮች የሚሳተፉ ቡድኖች አሏት። ይሁን እንጂ ከእስራኤል ጋር ለረጅም ዘመናት በዘለቀው ግጭት ዓለም አቀፍ ስምምነት ያለው ድንበር የላትም። ዋና ከተማም ሆነ ጦር የላትም። በዌስት ባንክ በእስራኤል ወታደራዊ ወረራ እንደ አውሮፓ አቆጣጠር በ1990ዎቹ የሰላም ስምምነትን ተከትሎ የተቋቋመው የፍልስጤም ባለስልጣን መሬቱንም ሆነ ሕዝቡን መቆጣጠር አልቻለም። እስራኤል ወረራ እየፈጸመችበት ያለው ጋዛ አስከፊ ጦርነት ውስጥ ይገኛል። በከፊል ግዛቱን የማስተዳደር ስልጣን ቢኖረውም እውቅና መስጠቱ በተወሰነ መልኩ ተምሳሌታዊ ነው። ጠንካራ የሞራል እና የፖለቲካ መልእክት ቢኖረውም መሬት ላይ ያለውን ነባራዊ ሐቁን እምብዛም አይቀይረውም። ነገር ግን ተምሳሌታዊነቱም ጠንካራ ነው። የቀድሞ የዩናይትድ ኪንግደም የውጭ ጉዳይ ሚኒስትር ዴቪድ ላሚ በመንግስታቱ ድርጅት የሐምሌው ጉባኤ እንደጠቆሙት ብሪታንያ የሁለት ሀገር መፍትሄን በመደገፍ ልዩ የኃላፊነት ሸክም አለባት። ላሚ በፍልስጤም ውስጥ ለአይሁዳውያን አገር ምስረታን የሚፈቅደውና እንደ አውሮፓውያን አቆጣጠር በ1917 የተፈረመውን የቤልፋር ስምምነትን ጠቅሰዋል። ስምምነቱ ክቡር ቃል ኪዳን የያዘ ነው ያሉት ላሚ፣ ቃል ኪዳኑም ፍልስጤም ውስጥ የሚኖሩ አይሁዳዊ ያልሆኑ ሰዎች የሲቪል እና ሃይማኖታዊ መብቶች የሚጎዳ ምንም ነገር እንዳይደረግ የሚል መሆኑን አስታውሰዋል። የእስራኤል ደጋፊዎች ስምምነቱን የፈረሙት የያኔው የውጭ ጉዳይ ሚኒስትር ቤልፎር በግልጽ ፍልስጤማውያንን ወይም ብሔራዊ መብታቸውን እንዳልጠቀሱ በተደጋጋሚ ይጠቁማሉ። ነገር ግን ፍልስጤም ተብሎ የሚታወቀው ግዛት ብሪታንያ በ League of Nation እውቅና እንደ አውሮፓውያን አቆጣጠር ከ1922 እስከ 1948 ያስተዳደረችው ሲሆን ለረዥም ጊዜ ያልተቋጨ ዓለም አቀፍ ጉዳይ ተደርጎ ይታያል። እስራኤል በግዛቱ በ1948 የተከሰተች ሲሆን ትይዩ የፍልስጤም ሀገር ለመመስረት የተደረጉ ጥረቶች በበርካታ ምክንያቶች አልተሳኩም። ዴቪድ ላሚ ፖለቲከኞች የሁለት ሀገር መፍትሄ ብለው መጥራት ለምደዋል ብለዋል። የሁለት ሀገር መፍትሄ ከ1967ቱ የአረብ እስራኤል ጦርነት በፊት በነበረ ድንበር እስራኤል ከጦርነቱ በኋላ ዋና ከተማዋ አድርጋ የወረረችውን ምስራቅ ኢየሩሳሌምን ጨምሮ በዌስት ባንክና በጋዛ ሰርጥ የፍልስጤም መንግስት መመስረት ማለት ነው። ይሁን እንጂ የሁለት ሀገር መፍትሄን እውን ለማድረግ የተደረጉ ዓለም አቀፍ ጥረቶች ፍሬ ያላፈሩ ሲሆን በዓለም አቀፍ ሕግ ሕገ ወጥ የሆነው በዌስት ባንክ የእስራኤል ወረራ ጽንሰ ሐሳቡን ባዶ መፈክር አድርጎታል። ፍልስጤም አሁን ላይ ከተባበሩት መንግስታት 193 አባል አገራት ውስጥ 75 በመቶዎቹ እውቅና የተሰጣት አገር ናት። በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ዩኬ እና ፈረንሳይ ቡድኑ ካናዳ፣ አውስትራሊያ፣ ቤልጅየም እና ማልታን ያካትታል እውቅና ለመስጠት ቃል የገቡ ሲሆን ፍልስጤም በቅርቡ ከተባበሩት መንግስታት ድርጅት የጸጥታው ምክር ቤት አምስት ቋሚ አባሎች ውስጥ የአራቱን ድጋፍ ታገኛለች። ቻይና እና ሩሲያ በ1988 ለፍልስጤም እውቅና ሰጥተዋታል። እርምጃው የእስራኤል ጠንካራ አጋር የሆነችውን አሜሪካን በምክር ቤቱ አነስተኛ ድምፅ እንዲኖራት ያደርጋል። ዋሽንግተን በአሁኑ ወቅት በማህሙድ አባስ የሚመራውን የፍልስጤምን ባለስልጣን ከምስረታው ከ1990ዎቹ አጋማሽ ጀምሮ እውቅና ሰጥታለች። ከዚህ ጊዜ በኋላ በርካታ ፕሬዝዳንቶች በመጨረሻም ሊመሰረት ለሚችለው የፍልስጤም አገርነት ድጋፍ እንደሚሰጡ ገልጸዋል። ነገር ግን ዶናልድ ትራምፕ አንዱ አይደሉም። በሁለቱም የስልጣን ዘመናቸው የአሜሪካ ፖሊሲ በእጅጉ ለእስራኤል ድጋፍ መስጠት ላይ ያመዘነ ነው። ዩኬና ሌሎች ሀገራት ለምን አሁን እውቅና መስጠት ፈለጉ? ተከታታይ የዩናይትድ ኪንግደም መንግስታት ለፍልስጤም የሀገርነት እውቅና ለመስጠት ንግግር አድርገዋል። ነገር ግን የሰላም ሂደት አካል በማድረስ፣ በሐሳብ ከምዕራባውያን አገራት ጋር በመተባበርና ትልቅ ተጽዕኖ ማምጣት በሚቻልበት ቅጽበት እውቅና ለመስጠት ያላቸውን ፍላጎት አንጸባርቀዋል። የዩኬ መንግስታት በቀላሉ ለምልክት ብቻ እውቅናው ከተሰጠ ስህተት እንደሚሆን እምነታቸውንም ገልጸዋል። ተምሳሌታዊ እውቅና ሰዎች በበጎነት እንዲሰማቸው ከማድረግ የዘለለ መሬት ላይ እውነተኛ ለውጥ አያመጣም የሚል ስጋት አድሮባቸዋል። ይሁን እንጂ አሁናዊ ክስተቶች የበርካታ ሀገራት መንግስታትን እጅ መጠምዘዙ በግልጽ እየታየ ነው። በጋዛ የተንሰራፋው ረሃብ፣ የእስራኤል ጦር ላይ የጨመረው ቁጣ እና የህዝብ የእይታ ለውጥ ዛሬ ላነሳነው ነጥብ እንድንደርስ በማድረግ ሚና ተጫውተዋል።
አንዳንዶች ቅድመ ሁኔታ ላይ የተመሰረተ ቃል እንዲገቡ አድርጓቸዋል። ለካናዳ እውቅና የፍልስጤም አስተዳደር ራሱን የማሻሻል ቁርጠኝነት ላይ የተመሰረተ ሲሆን በ2026 ምርጫ እንዲያካሄድና ወታደሮችን መቀነስ እንደ ቅድመ ሁኔታ ተቀምጧል። የብሪታንያ መንግስት የእውቅና ውሳኔውን ሲያሳውቅ ኃላፊነቱን በተቃራኒ ወገን ላለው አገር ወርውሯል። የእስራኤል መንግስት በጋዛ ያለውን መከራ ለመቋጨት የተኩስ አቁም ስምምነት ላይ ለመድረስ በዌስት ባንክ ግዛቶችን ከመቆጣጠር እንዲገታ እና የሁለት ሀገር መፍትሄ ላይ ለመድረስ ለሰላም ሂደት ቁርጠኛ ካልሆነ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ለፍልስጤም እውቅና እንደሚሰጥ ገልጸዋል። ውሳኔው ግርታ የፈጠረ ሲሆን አንዳንድ ተቺዎች እውቅና መስጠቱ ቅድመ ውሳኔ ላይ በሙሉ መውደቅ የለበትም፣ በተለይም ደግሞ በእስራኤል እርምጃ ላይ የተመሰረተ መሆን የለበትም ባይ ናቸው። በብሪታንያ መንግስት የተቀመጡት አራት ነጥቦች ወደ ጉልህ ትግበራ እንደማይገቡ ከወዲሁ መታወቁ እውቅናውን አይቀሬ እንደሚያደርገው ውስጥ ውስጡን ይታመናል። እርምጃቸውን በማቀናጀት አጋራት የሀገርነት እውቅና ለመስጠት ቃል መግባታቸው በጋዛ ጦርነቱን ለማስቆም እርዳታ በማስተባበርና የፖለቲካ ሂደት ለመከተል ትልቅ ተጽዕኖ እንደሚኖረው ፍልስጤም ተስፋ እንድትይዝ አድርጓል። የትራምፕ አስተዳደር እውቅና መስጠት ላይ ያለውን ተቃውሞ ደብቆ አያውቅም። ፕሬዚዳንት ዶናልድ ትራምፕ ባለፈው ሐሙስ በሰጡት መግለጫ በጉዳዩ ላይ ከዩኬ ጠቅላይ ሚኒስትር ጋር አለመስማማታቸውን ገልጸዋል። ሁለቱ መሪዎች አንድ ለአንድ ባደረጉት ንግግር በጉዳዩ ላይ መምከራቸውን ተናግረዋል። የአሜሪካ አቋም የፍልስጤም ነጻነት ላይ ጠንካራ ተቃውሞ እንዳላት ግልጽ ነው። ባለፈው ሰኔ በእስራኤል የአሜሪካ አምባሳደር ማይክ ሃክቢ አሜሪካ የፍልስጤም የአገር ምስረታን ከዚህ በኋላ እንደማትደግፍ ጠቁመዋል። በቅርቡ ደግሞ የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ለፍልስጤም እውቅና ለመስጠት ዓለም አቀፍ ጫና ሐማስ የበለጠ ድፍረት እንዲሰማው ያደርጋል ብለዋል። ሩቢዮ ከኔታንያሁ ጋር በጋራ በሰጡት መግለጫ ያደረጉት ንግግር የእስራኤል መንግስት እውቅናው የሐማስን የመስከረም 26 2016 ጥቃትን ተከትሎ ለሽብርተኝነት ሽልማት ነው የሚለውን አቋሙን ያስተጋባ ነው። ሩቢዮ አክለውም አሜሪካ እውቅና ለመስጠት እየወተወቱ ላሉ አገራት እርምጃቸው እስራኤል ዌስት ባንክን እንድትቆጣጠር ይገፋፋታል ብላ ማስጠንቀቋን ተናግረዋል። ለዛሬ ያለን መረጃ ይህንን ይመስላል። Share እና like እያደረጋችሁ አዳዲሶችም subscribe እያደረጋችሁ አበረታቱኝ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።